አሸብር በቤተ መንግስት ሽልማቱ አንሶናል አይመጥነንም። የአሸብር ሰዎች በትናንትናው ዕለት በቤተ መንግስት የተሰማ ጉዳይ ብዙዎችን እያስገረመ ያለ ጉዳይ ሆኗል። በኢትዮጵያ ታሪክ በሶስት ተከታታይ ኦሎምፒክ አንድ ወርቅ ብቻ መጥቷል። ኢትዮጵያ በኦሎምፒክ መድረክ ላይ በተከታታይ ለሶስተኛ ጊዜ እንዴት አንድ ወርቅ ብቻ ይዛ ትመጣለች? የብዙዎች ጥያቄ ሆኗል። ኢትዮጵያውያንም በአትሌቲክስ ውጤት ቅር ከተሰኙ 12 ዓመታትን አለፉ። በሪዮ ኦሎምፒክ አንድ ወርቅ፣ በቶኪዮ ኦሎምፒክ አንድ ወርቅ፣ በፓሪስ ኦሎምፒክ አንድ ወርቅ ብቻ መጥቷል። ኢትዮጵያ ከዚህ በፊት አራት ወርቅ፣ ስድስት ወርቅ፣ አነሰ ከተባለ ደግሞ ሶስት ወርቆችን በማምጣት የኦሎምፒክ ተሳትፏን ታጠናቅቅ ነበር። አሁን ግን በተለያዩ የሙስና ስራዎች ምክንያት የኦሎምፒክ ውጤት ከኢትዮጵያ እየራቀ ይገኛል። አንድ ወርቅም በመከራ እየመጣ ነው። በትናንትናው ዕለት አንድ ወርቅና ሶስት ብሮችን ይዞ ለመጣው ለኢትዮጵያ አትሌቲክስ ቡድን ሽልማት ተበርክቶለታል። የነአሸብርና ደራርቱ ቡድን አሳፋሪ ውጤት ቢያመጣም ለጀግኖቹ ሽልማት ይገባቸዋል በሚል ምክንያት በቤተ መንግስት ሽልማት ተበርክቶላቸዋል። ሽልማት የተበረከተላቸው ሰዎች ግን የውጤቱ ማነስ ሳያሳፍራቸው ደካማ ውጤት በማምጣታቸው ይቅርታ ሳይጠይቁ ሽልማት ሳይቀር አነሰኝ ማለታቸው ብዙዎችን እያስገረመ ያለ ጉዳይ ሆኗል። አንድ ወርቅና አራት ብርን ብቻ ይዘው መጥተው እንዴት ሽልማት አነሰን ይላሉ? ጥጋብ አይሆንባቸውም እያስባለም ይገኛል። ይህን ተከትሎም የናሸብርና የነደራርቱ ስብስብ የማያሰማን ጉድ የለም እያስባለም ይገኛል። በትናንትናው ዕለት ወደ አዲስ አበባ የገቡት ዶክተር አሸብር ለውጤቱ ማነስ ተጠያቂ ያደረጉት አሰልጣኞችና አትሌቶቻቸውን ሆኗል። ዶክተር አሸብር ባል ሚስቱን በሚያሰለጥንበት ሀገር እንዴት ውጤት ልናመጣ እንችላለን ሲሉ ተናግረዋል። ዶክተር አሸብር በአሽሙር ጉዳፍ ጸጋይን ለመንካት ያስቡ ይመስላል። ጉዳፍ በሶስት ውድድሮች ብቻዋን እንድትወዳደር የፈቀደችው ደግሞ ደራርቱ ቱሉ ናት። ለዚህ ለፓሪስ ኦሎምፒክ ውጤት ማነስ በቀዳሚነት ተጠያቂ ሆና የምትጠቀሰውም ደራርቱ ቱሉ ሆናለች። ደራርቱ ቱሉ አትሌቶችን መርጣ ይዛ የምትሄደው እሷ በመሆኗ ውጤቱ ከተበላሸ የነ ደራርቱ ምርጫ ነው የሚል ሐሳብ የሚያቀርቡ የስፖርት ቤተሰቦች በርካታ ናቸው። በዚህ በፓሪስ ኦሎምፒክ ደራርቱና አሸብር ለውጤቱ ማነስ ተጠያቂዎች ናቸው፣ ከስልጣናቸው ይነሱ የሚል ዘመቻም ተከፍቶባቸዋል። ዶክተር አሸብር ደግሞ ብዙ ችግሮች ገጥመውን ነው እንጂ ሶስት ወርቅ እናመጣ ነበር እያሉን ነው። ለሜቻ ባይወድቅ ኖሮ፣ ትዕግስት ባትገፋ ኖሮ ወርቅ ይመጣ ነበር፣ ወርቁ ያነሰው በእነዚህ ምክንያቶች ነው ሲሉ ዶክተር አሸብር ለተነሳባቸው ቅሬታ መልስ ሰጥተዋል። ዶክተር አሸብር ከቡድናቸው ተለይተው ወደ አሜሪካ ሀገር ያቀናሉ፣ ቀስ ብለው ወደ ኢትዮጵያ ይመለሳሉ ተብለውም ነበር። ዶክተር አሸብር ግን የመጣ ይምጣ ብለው ኢትዮጵያ ገብተዋል። አዲስ አበባ ሲገቡም አቀባበል ተደርጎላቸዋል። በቤተ መንግስት በተደረገው የራት ግብዣም ተገኝተዋል። ለአሸብርና ለደራርቱ በቤተ መንግስቱ የራት ግብዣ መካሄድ አይገባም የሚል አስተያየት የሰጡ የስፖርት ቤተሰቦችም ነበሩ። ሆኖም ግን እነ ደራርቱ በቤተ መንግስቱ የራት ግብዣ ተደርጎላቸዋል። በራት ግብዣው ላይ ግን የናሸብርና የነደራርቱ ቱሉ የቅርብ ሰው እንደሆነ የሚነገርለት አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ሽልማት ሰጥታችሁ እንዴት የኔን አይነት ትልቅ ሰው ትሰድቡኛላችሁ ሲል መናገሩ ብዙዎችን እያስገረመ ያለ ጉዳይ ሆኗል። የአትሌት ገመዶ ደደፎ የትዕቢት ንግግር ለአሸብርና ለደራርቱ ጥሩ እድል ፈጥሮላቸዋል እየተባለም ነው የሚገኘው። ህዝቡ እነ ደራርቱ ቱሉና አሸብር ከስልጣናቸው ይነሱልን እያለ ቅሬታ በሚያቀርብበት በዚህ ሰዓት ገመዶ ለእኔ 2 ሚሊዮን ብር መሸለም ስድብ ነው ብሏል። በ2 ሚሊዮን ብር እንዴት ትሰድቡኛላችሁ ያለው ገመዶ የኢትዮጵያ ህዝብ አጀንዳ ሆኗል። አንዳንዶች ምነው ኢትዮጵያ 2 ሚሊዮን ብር ሰጥታኝ በሰደበችኝ እያሉ በአሰልጣኙ ላይ ስላቅ አስተያየት ሰጥተዋል። አሰልጣኙ ስሜታዊ ከመሆኑም በላይ ሽልማትና ስጦታን መናቁ ስነ ምግባር የጎደለው ግለሰብ እንደሆነ ማሳያ ነው እየተባለ ወቀሳና ክስ በአሰልጣኙ ላይ እየቀረበበት ይገኛል። አሰልጣኙ እሸለማለሁ ብሎ ያሰበው ኮንዶሚኒየም ወይም ቪላ ቤት ይመስላል። ቪላ ቤትና ኮንዶሚኒየም እሸለማለሁ ብሎ በምናቡ የጨረሰው አሰልጣኝ ገመዶ ለእኔ 2 ሚሊዮን ብር መሸለም እንደ ስድብ ቆጥረዋለሁ በማለት በቁጣ መልክ መናገሩ ግለሰቡ የነዋይ ፍቅር ያሳበደው ይመስላል እያሉ ብዙዎች አሰልጣኙን ወቅሰዋል። የነ ደራርቱ ቱሉና የናሸብር ስብስብ ምን ያክል በነዋይ ፍቅር ያበደ፣ በሙስና የተጨማለቀ መሆኑን በአሰልጣኙ መረዳት ይቻላል ተብሏል። የገመዶ ንግግር የኢትዮጵያ አትሌቲክስ ሙያን ያላከበረ ንግግር ተብሏል። እነ ሻምበል አበበ ቢቂላ ሩጠው የሚሸለሙት ሬዲዮ ብቻ ነበር። የእነ አበበ ቢቂላ አሰልጣኞች ደግሞ ሽልማት አይሰጣቸውም ነበር። ለሀገር ክብር ብቻ ስለሰሩ ይደሰቱ ነበር። አሰልጣኝ ገመዶ ደግሞ ሳይሮጥ በአሰልጣኝነት ብቻ ለምን 2 ሚሊዮን ብር ብቻ እሸልማለሁ፣ ያንስብኛል በማለት እየተቆጣ ይገኛል። ብቻውን ወርቅ ያመጣው ታምራት ቶላ ሲቀነስና አትሮጥም ሲባል አሰልጣኝ ገመዶ ምንም አይነት ቅሬታ አላቀረበም። እንዴት ይቀነሳል ብሎም አልተከራከርም። አትሌት ሲሳይ ለማ እንደማይሳተፍ ከገለጸ በኋላ ግን በሳምንታት ውስጥ ታምራት ቶላ ወደ ቡድኑ ተቀላቀለ። ታምራት ሳይታሰብ ወርቅ አመጣ። ሳይታሰብ ወርቅ በአትሌቱ ጥንካሬ ሲመጣ ግን አሰልጣኝ ገመዶ እድሉን በደንብ ልጠቀምበት፣ ብዙ ሚሊዮን ብር ይሰጠኛል ይመስላል። አሰልጣኝ ገመዶ ምናልባትም ታምራት 7 ሚሊዮን ብር ተሸልሟል፣ ከዚህ በላይ ሽልማት ይገባኛል ብሎ ያሰበ ይመስላል። በቤተ መንግስቱ ውስጥ ሁለት ወርቅና አንድ ዲፕሎማ አምጥቻለሁ ማለቱ ብዙዎችን አስገርሟል። እኛ ያየነው አንድ ወርቅ ብቻ ነው፣ ሁለተኛው ወርቅ የት ነው ተብሎ አሰልጣኙ ተተችቷል። በፓሪስ ኦሎምፒክ ውድድር የተሳተፈ የኢትዮጵያ ልዑክ ቡድን በትናንትናው ዕለት በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት የራት ግብዣ ተደርጎለት ነበር። በግብዣና ሽልማት ዝግጅቱ ላይ በውድድሩ ለኢትዮጵያ ሜዳሊያዎች ያስገኙ አትሌቶችና አሰልጣኞች ሽልማት ተበርክቶላቸዋል። በውድድሩ ለሀገራችን ብቸኛውን ወርቅ ያስገኘው ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል።
ለአትሌት ትዕግስት አሰፋ፣ ለአትሌት በሪሁ አረጋዊና ለአትሌት ጽጌ ዱጉማ 4 ሚሊዮን ብር ሽልማት ተበርክቶላቸዋል። ከዚህ ቀደም 50 እና 100 ሲሸለሙ የነበሩ አሰልጣኝ አሁን እስከ 2 ሚሊዮን ብር ድረስ እየተሸለሙ ይገኛል። የታምራት ቶላና ትዕግስት አሰፋ አሰልጣኝ ገመዶ ደደፎ በበኩሉ የ2 ሚሊዮን ብር ሽልማት ለመቀበል ፈቃደኛ ሳይሆን ቀርቷል። በዝግጅቱ ላይ መልእክቱን ያስተላለፈው አሰልጣኝ ገመዶ ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ልፋታችንን አይመጥንም ብሏል። አያይዞም ለእኔ 2 ሚሊዮን ብር የስድብ ያክል ስለሆነ እርስዎን ካላስከፋዎት ይህንን ሽልማት መመለስ እፈልጋለሁ፣ ለሚመጣብኝ ቅጣት ሁሉ እቀበላለሁ ሲል ተናግሯል። በአትሌቲክሱ ዘርፍ መስተካከል ያለበትን አስተካክለን ለሚቀጥለው መዘጋጀት አለብን ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በትናንትናው ዕለት አሳስበዋል። በ33ኛው የፓሪስ ኦሎምፒክ ለተሳተፈ የኢትዮጵያ ልዑካን ቡድን ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ሌሎች ከፍተኛ የመንግስትና የስራ ኃላፊዎች በተገኙበት በብሔራዊ ቤተ መንግስት የክብር ሽልማት የማበረታቻና የራት ግብዣ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ ስፖርት በሀገራዊ ስሜት በአንድነት የሚያያይዘን አንድ ጉዳይ እንደሆነ አንስተው ችግሮቻችንን ቀርፈን ወደፊት መሄድ አለብን ብለዋል። መስተካከል ያለበትን አስተካክለን ለሚቀጥለው መዘጋጀት ያስፈልጋል ያሉት ፕሬዝዳንቷ የኢትዮጵያ አትሌቶች ለሀገር ብርቅና እንቁ መሆናቸውን ገልጸዋል። በብሔራዊ ቤተ መንግስት በተዘጋጀው የክብር ሽልማት የማበረታቻና የራት ግብዣ መርሃ ግብር ላይ በፓሪስ ኦሎምፒክ ለሀገር ውጤት ላስመዘገቡ አትሌቶችና አሰልጣኞች ሽልማት አበርክተዋል። ኢትዮጵያ ዕጣ ፈንታዋ ከአትሌቲክስ ጋር የተቆራኘ ነው ያሉት ፕሬዝዳንቷ ውጤት ላመጡ አትሌቶችና ለውጤቱ የተባበሩን ሁሉ እንኳን ደስ አላችሁ ብለዋል። ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ በቶኪዮ ኦሎምፒክ ጥሩ የሚባል ውጤት አላመጣችም፣ ያንን ውጤት እንድታስተካክሉ ነግረናችሁ ነበር፣ ነገር ግን ያ ሊስተካከል አልቻለም ሲሉ በነ ደራርቱና በነ አሸብር ላይ ወቀሳቸውን አቅርበዋል። ሜዳሊያ ያመጡ አትሌቶችን ሀገራችሁን ስላኮራችሁ ደስ ብሎናል ያሉት ርዕሰ ብሔሯም በታምራት ቶላና ሲሳይ ለማ መካከል የታየውን የሀገር ክብር ስሜት ብዙ የምንማርበት ነው ሲሉ ገልጸዋል። ሲሳይ ለምን ፈረንሳይ እንደደረሰ በቅጡ የገባው ሀገር ወዳድ መሆኑን ነው የተናገሩት። ርዕሰ ብሔር ሳህለወርቅ ዘውዴ የብር ሜዳሊያ ያስገኙትን እነ ትዕግስት አሰፋ፣ ጽጌ ድጉማና በሪሁ አረጋዊ ለሀገር ላበረከቱትና ላደረጉት ጥረት እውቅና ሰጥተዋል። እንደ ሀገር በኦሎምፒክ ስፖርት ከጊዜ ወደ ጊዜ ውጤታችን አመርቂ ያለመሆኑን አስመልክቶ ባነሱት ሐሳብ በቶኪዮ ኦሎምፒክ የነበረውን ክፍተት አስመልክተው በወቅቱ የሰጡትን ሐሳብ በማስታወስ አሁንም ስፖርቱ ላይ የሚታየውን ክፍተት በውል በመረዳት ሊስተካከል እንደሚገባ አሳስበዋል። የኦሎምፒክ ተሳትፎ ብቻ በቂ ነው አላልኩም፣ ጉደኛው ዶክተር አሸብር ወልደ ጊዮርጊስ ሸምጥጦ ክዷል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በቅርቡ ኦሎምፒክ ተሳትፎ ነው ብለው መናገራቸው በተሳሳተ መንገድ እንደተነገረባቸው ገልጸዋል። የኢትዮጵያ ሕዝብ ሜዳሊያ አይገባውም አላልኩም፣ ኦሎምፒክም ለተሳትፎ ብቻ በቂ ነው አላልኩም ሲሉ ያስተባበሉት ዶክተር አሸብር ንግግሬ በሌላ መንገድ ተተርጉሞብኝ ነው ብለዋል። እኔን አጀንዳ ማድረግ ይፈለጋል፣ ለምን እንደሆነ አላውቅም ያሉት ፕሬዝዳንቱ እኔ ለማለት የፈለኩት ኦሎምፒክ ከሜዳሊያ በላይ ነው፣ ፍልስፍናውና ቻርተሩ የሚናገረው ነው ያልኩት ሲሉ አስረድተዋል። የኢትዮጵያ ሕዝብ በጀግኖች አትሌቶች ወርቅ ለምዷል። ይህንን መካድም አለመመኘትም አይቻልም። የኔ ንግግር በተሳሳተ አተረጓጎም ተወስዶ ነው ሲሉ ተናግረዋል። ዶክተር አሸብር ወልደ ጊዮርጊስ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ኦሎምፒክ ተሳትፎ ነው ያሉት የአፍ ወለምታ መሆን አለበት ሲል ገመዶ ደደፎ መናገሩ ይታወሳል። አሁን ደግሞ በቤተ መንግስቱ አሰልጣኝ ገመዶ 2 ሚሊዮን ብር አነሰ ማለቱ ለአሸብርና ለደራርቱ ጥሩ ዕድል ለመፍጠር በእነሱ ላይ የሚነሳው ቅሬታ እንዲቀንስ አጀንዳ በመስጠት ተባብሯል እየተባለም ይገኛል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።